ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዳግማ ትንሣኤ በዓል በሰላም አደረሳችሁ። በዛሬ Hashtag Time ፕሮግራማችን እንግዲህ የዳግማ ትንሣኤ በዓልን በማስመልከት ከመጋቢ ሐዲስ እሸቱ አለማየሁ ጋር ቆይታ ይኖረናል። የተለያዩ topic ኦችን አንስተን እንወያያለን። ስለ አስተምሮቱም ስለ በዓሉ አስተምሮትም እንዲሁ አንዳንድ ነገሮችን እናነሳለን። ተከታተሉት። መጋቢ ሐዲስ እሸቱ አለማየሁ እንኳን ደህና መጡ ወደ Hashtag Time።
እንኳን ደህና ቆያችሁ።
እሺ፣ በዚህ ሳምንት እንግዲህ ያከበርነው ብርሃነ ትንሣኤን አስመልክቶ የመጀመሪያ ጥያቄ የሚሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድህነተ ዓለምን በመስቀል ላይ የፈጸመው ለምንድን ነው?
በጣም ጥሩ። እኔም እድሉ ስለተሰጠ በመጀመሪያ ሀሳቤን እንዳካፍል ጣቢያውንም አንቺንም አመሰግናለሁ። እንግዲህ ጥያቄው በጣም ቁልፍ ጥያቄና በጣም የጠለቀ የረቀቀ የሰፋ መልስ አለው። ከንባባዊ መልሱ ይልቅ ከንግግራዊ መልሱ ይልቅ ግን የድርጊት መልሱ የበለጠ ነውና እንግዲህ ክርስቶስ ወደ ምድር የመጣው ለሁለት ነገር ነው። ዓለምን በአንድ በኩል በዋናነት ዓለምን ለማዳን ነው። በሁለተኛ ደረጃ ደግሞ ከማዳኑ ጋራ ማዳኑን የገለጠበት መንገድ ደግሞ ራሱ ደግሞ አርአያና ትምህርት ነው ይላሉ ሊቃውንት። እና የማዳኑ መንገድ በመስቀል የሆነበት ምክንያት ይሄ የፍቅሩን ጽናት ለማሳየት ነው። የፍቅሩን ጥልቀት ለማሳየት ነው። እንደሚታወቀው የክርስቶስ ስም ሲጠራ አራት ነገሮችን እናስባለን። የባህሪውን ርቀት፣ የፍቅሩን ጥልቀት፣ የክብሩን ምጥቀት፣ የስራውን አይነተ ብዙነት እናስባለን። ከዛ መካከል አንዱ የፍቅሩ ጥልቀት ነው። እግዚአብሔር ዓለምን እንዲሁ ወደደ። በዮሐንስ ወንጌል ምዕራፍ 3 ቁጥር 3:16 ላይ እግዚአብሔር ዓለምን እንዲሁ ወደደው አለ። እንዲሁ ማንም ማንን ወዶ አያውቅም በዓለም ላይ ከእግዚአብሔር ውጭ። ጻድቃን ብታያቸው፣ ሰማዕታት ብታያቸው፣ ቅዱሳን ብታያቸው፣ የኔና ያንቺማ ታየው ምንም ጥያቄ የለውም። ማንም እንዲሁ ማንን ወዶ አያውቅም። ለመወደድ ምክንያት ያስፈልጋል። እንደውም አንድ ወዳጅ አንድ ጽሑፍ ላይ የጻፈውን አይቼ ነበርና ያለምንም ወጪ የሚወደዱ ሕፃናትና አበቦች ናቸው ይላል እዛ ጽሑፉ ላይ። እንዲሁ የሚወደዱ ማለት ከዛ ውጭ ያለው በጠቅላላ እንዲሁ ወዶ አያውቅም። ሚስት ባሉን ቢወድ፣ ሚስት ባሏን ብትወድ፣ ወላጆች ልጆቻቸውን ቢወዱ፣ ባለስልጣን ህዝባቸውን ቢወዱ የሚወዱ ከሆነ፣ ህዝብ መሪውን ቢወድ የሚወድ ከሆነ፣ አንድ ሰው ማንም ያለ ምክንያት እንዲሁ ወዶ አያውቅም። እግዚአብሔር ግን ዓለምን እንዲሁ ነው የወደደው፣ በሚያደርገው ነገር መልስ የማይሻ። እንደሚታወቀው ዓለም ላይ ያለ ፍቅር ሁለት አይነት ነው። አንዱ መልስ የሚሻ ነው፣ ሁለተኛው መልስ የማይጠብቅ ነው። መልስ የሚጠብቅ የሚባለው በሁለት ተቃራኒ ጾታዎች መካከል የሚደረግ በእጮኛና በእጮኛ በባልና በሚስት መካከል የሚደረገው ፍቅር መልስ የሚፈልግ ነው። እወድሻለሁ ሲልሽ እወድሃለሁ ካላልሽው ግዴታ የለበትም። እሞትልሃለሁ ሲልሽ አመሰግናለሁ ካልሽው ገደል ገባ ማለት ነው። እኔም እሞትልሃለሁ ማለት አለብሽ። መልስ የሚፈልግ ስለሆነ፣ ሁለተኛው ፍቅር ደግሞ መልስ የማይፈልግ፣ እኔ አንቺን እንደወድሽ ታዝዣለሁ፣ አንቺን ስወድሽ ግን እንደምትወጂኝ የማረጋገጥ ግዴታ የለብኝም። ውደዳት እንጂ ትውደድህ፣ ውደዱ እንጂ ይውደዷችሁ የሚል አልተጻፈም። እግዚአብሔር ግን ሶስተኛ ግን እግዚአብሔር ያመጣው ፍቅር ደግሞ እንዲሁ አይነት ፍቅር አለ። እንዲሁ አይነት ፍቅር ምንም ዋጋ የማይፈልግና በመስቀል ያደረገበት ምክንያት ጥልቅ ፍቅሩን ለመግለጥ ነው። ሁለተኛ የክርስትና ሃይማኖት የፍቅር ሃይማኖት ካሰኙት ሁለት ምክንያቶች አንዱ መስቀል ነው። አንደኛው እመቤታችን ናት፣ ሁለተኛው መስቀል ነው። ምክንያቱም እመቤታችን ክርስትናን የፍቅር ሃይማኖት ያሰኘችው እግዚአብሔር ከሰማይ ወረደ፣ ከሰማይ ወደ ምድር ወረደ፣ ከድንግል ማርያም ተወለደ። የማይወሰነው ተወሰነ፣ ዘላለማዊ ጊዜያዊ የሆነ ረቂቁ ገዘፈ፣ ሕያው ሟች ሆነ፣ የሚሰጠው ተቀባይ ሆነ፣ የሚያለብሰው ተራቆተ፣ የሚያጠግበው ተራበ፣ የሚያረካው ተጠማ። ሁሉን ነገር ማድረግ እየቻለ ምንም ማድረግ እንደማይችል በበረት ከመወለድ ጀምሮ በቀራንዮ እስከ መሰቀልና በጎልጎታ እስከ መቀበር ድረስ ተወሰነ፣ ሁሉ ነገር ተቀበለ። ስለዚህ ይህ የሆነው ከእመቤታችን በነሳው ስጋ ምክንያት ነው። ሁለተኛ ደግሞ ቅድም እንዳልኩት ያ ከእመቤታችን የነሳውን ስጋ ደግሞ በመስቀል ላይ በማሳየቱ ድነት ዓለም በመስቀል አድርጎታል። እንደ ሶስተኛ የምንወስደው ግን ከዛ በፊት የተነገረ ትንቢት የተመሰለ ምሳሌ አለ። ትንቢቱ ስቅልተ ትሬያ እስራኤል ለሕይወትከ፣ እስራኤል ሆይ ሕይወትህን ፊት ለፊት በእንጨት ላይ ተሰቅላ ታያታለህ ተብሎ የተነገረ ትንቢት ነበረ። ምሳሌው ደግሞ ሙሴ በምድረ በዳ አውሬውን፣ እስራኤላውያን እንደሚታወቀው ከግብፅ ከወጡ በኋላ በጣም አመፀኞች፣ አስቸጋሪዎች ነበሩ።
መና ከደመና እያወረደ ውሃ ካለት እያፈለቀ እያጠጣቸው፣ ጠላት ሲመጣባቸው እግዚአብሔር ራሱ የጦር አዝማች ሆኖ እየተዋጋ እንዴት አድርገው ቢዋጉ ድል እንደሚነሱ የጦር ስልት ሳይቀር እየነደፈ እየተዋጋላቸው፣ ግን አጉረምራሚዎች ነበሩ እና መና ከደመና ሲያወርድላቸው አይ ይሄ እኮ ውሃ የሚያፈልቅልን ቦታው ደጋ ስለሆነ ነው፣ ለውሃ ቅርብ ስለሆነ ነው እንጂ እግዚአብሔር በምድረ በዳ ቢሆንማ መና ማዝነብ አይችልም ነበር፣ ውሃ ማፍለቅ አይችልም ነበር ብሎ አሙት። እግዚአብሔር ግን የእነሱን ከንቱነትና የእሱን ቻይነት ለማሳየት አውርዶሙ ቆላተ ሐራ ሴቦን፣ ወደ ምድረ በዳ ጭው ወዳለ ምድረ በዳ የለመለመ ዕፅ የውሃ ሽታ ወደማይገኝበት በረሃ አውረደላቸው። እዛም አውርዶ ጭው ካለው በረሃ ውሃ ያፈለቀላቸው፣ ጭው ያለው በረሃ መና ከሰማይ አወረደላቸው። ነገር ግን ይሄንን አለመታዘዛቸውን እምቢተኝነታቸውን ለመቅጣት ግን ነዘር የሚባል ተናዳፊ መርዘኛ እባብ አስነሳባቸው። ኋላ ሄደው ወደ ሙሴ ጮሁ ሰዎቹ፣ ኧረ እባክህ አጥፍተናል፣ ልክ ነው፣ ከኛ ስህተት ከእግዚአብሔር ምሕረት ከአንተ አማላጅነት አስታራቂነት አይታጣም። ስለዚህ ጩህልን ወደ እግዚአብሔር። ወደ እግዚአብሔር ቢጮህ የእባብ አርድ ያስቸገራቸው፣ ብረቱን ናሱን በእባብ ቅርጽ አድርገህ ስራውና ፊት ለፊት ስቀለው፣ ከዛ እሱን ስትደውለው ድምፅ ይሰማል። ያልጸናባቸው የጸናባቸው መልኩን አይተው ያልጸናባቸው ድምፁን ሰምተው ይዳኑ ብሏቸዋል። ይሄ በምድረ በዳ የተሰቀለው በእባብ አምሳል የተሰቀለው ያ ናሱ የክርስቶስ ምሳሌ ነው። ያ ናሱ በእባብ አምሳል ይሰቀል እንጂ መርዝ የለውም። ክርስቶስም በሰው አምሳል ይሰቀል እንጂ የሰው ፍዳ የለበትም። እንደኛ አጥፍቶ የተቀጣ አይደለም። ስለዚህ ያ ምሳሌ ስለነበረ ይህንን ደግሞ እኔ የምናገረው ንግግር አይደለም። በዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ራሱ ባለቤቱ ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀሎ ይሰቀል ወልደ እጓለ እመሕያው። ሙሴ በምድረ በዳ እባቡን ናሱን በእባብ አምሳል እንደሰቀለው እንደዚህም ሁሉ እኔም በእንጨት ላይ ተሰቅዬ አድናቸዋለሁ ብሏል። እንግዲህ ያ በእባብ አምሳል እንደተሰቀለ ሁሉ ክርስቶስም በሁለት ሌቦች መካከል ነው የተሰቀለው። በግራ ሌባ አለ፣ በቀኝ ሌባ አለ፣ በመካከል ክርስቶስ አለ። እንደ ኃጢአተኛ ከኃጢአተኞች ጋር ተቆጠረና ድህነትን በመስቀል ላይ ያደረገበት ጠቅለል ያለው ሐሳብ ይሄ ነው። በጣም የረቀቀ የሰፋ ሐሳብ ነው። ለዚህ እንዲሆን ቀንብበን ስናቀርበው ግን ይሄ ነው።
በትንሣኤ ሳምንት የሚከበረው ዳግማዊ ትንሣኤ አስተምህሮቱ ምንድን ነው?
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግመን ደጋግመን መልሰን መላልሰን በተለያዩ ጊዜዎች በተለያዩ ቦታዎች በተለያዩ ሁኔታዎች እንደገለጽ ነው ውሃ ልኳ መሰረቷ ክርስቶስ፣ መደምደሚያው ጉልላቷ ክርስቶስ። ይህን ክርስቶስን የምናገኝበት መንገድ ደግሞ ሃይማኖት፣ ሃይማኖቱን የምንፈጽምበት መንገድ ደግሞ ስርዓት ተብሎ ይጠራል። በቤተ መቅደስ ውስጥ ያለው ስርዓት ይባላል። በሕዝቡ መካከል ያለው ደግሞ ባህል ይባላል። ሃይማኖቱ ነው ዋናው፣ ሃይማኖቱ ነው። ሃይማኖቱ በቤተ መቅደስ ውስጥ የሚከናወንበት መንገድ ስርዓት ቀኖና እንለዋለን። በሕዝቡ መካከል የሚከናወንበት መንገድ ደግሞ ባህል ይባላል። ለምሳሌ አንቺ ምን አይነት ልብስ ነው የለበሽው?
ሀበሻ ቀሚስ።
የሀበሻ ነጭ በነጭ ነው የለበሽው።
አዎ።
ይሄ ባህል ነው። ነጭ የንጽህና የቅድስና የተስፋ የመዳን ነው። መላእክት ክርስቶስ ከሙታን ተለይቶ ሲነሳ በመቃብሩ አካባቢ የተገኘው መልአክ ነጭ ለብሶ ነው የተገኘው። ኋላም በመከራው ጊዜ የተዋጁት በዮሐንስ ራእይ ምዕራፍ 7 ቁጥር 14 ላይ ነጭ ልብስ የለበሱ ይላቸዋል። ልብሳቸው ነጭ አድርጎ ይላል። የልብስ ንጻት የልብ ንጻት የአእምሮ ንጻት ያመለክታል ብለው ስለሚታሰብ ነው። ስለዚህ አሁን ይሄ ባህል ነው የሚባለው። አንቺ በነጭ የለበሽው ነጭ ልብስ አይነት ቄጠማ መጎዝጎዝ፣ ቄጠማ ዘንባባ ማሰር፣ ዶሮ ሰርቶ ኑ እንብላ ኑ እንጠጣ ማለት እነዚህ በባህል ውስጥ የሚካተቱ ናቸው። በቤተ መቅደሱ ደግሞ ስርዓቱን የምናከናውንበት መንገድ ደግሞ ቀኖና ይባላል። ስንት ሰው ይቀድስ፣ ቅዳሴ ቤት እንግባ፣ ስንት ሰዓት እንግባ፣ ምን አይነት ልብስ ለብሰን እንግባ የሚሉ ደግሞ በዛ ውስጥ የሚከናወኑ ደግሞ ስርዓቶች አሉ። ስለዚህ በቤተ ክርስቲያን ውስጥ የሚከናወኑትን ዋና ዋና ነገሮች በሶስት ከፍለን ልናያቸው እንችላለን። ዶግማው፣ ቀኖናና ባህል ማለት ነው። ስለዚህ አሁን ቅድም አንቺ የጠየቅሽ ይሄ ሳምንት ዳግም ትንሣኤ ይባላል። ዳግም ማለት ሁለተኛ ማለት ነው። እንደሚታወቀው ኢየሱስ ክርስቶስ አባ ጊዮርጊስ ዘጋስጫ የሚባል ሊቅ እንደተናገረው በሶስት ዝግ ሁኔታዎች አልፏል ይላል። የመጀመሪያው ከእመቤታችን ከድንግል ማርያም ሲወለድ በድንግልና ተጸንሶ በድንግልና የተወለደ እናቱም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች እናት ናት። ሲጸነስ የእናቱን ድንግልና አልለወጠም፣ አልቀየረም። ምክንያቱም አንዲት ሴት እናት መሆን ከፈለገች ድንግልናዋ የለም፣ ድንግል መሆን ከፈለገች ደግሞ እናት አትሆንም። እመቤታችን ግን አቅፋ ስማለች፣ አጥብታለች፣ ግን ድንግል ናት። እናትነትን ከድንግልና ሁለቱን ተቃራኒ የሚጠፋፉ አጥፊና ጠፊ ናቸው። እናትነትና ድንግልና አጥፊና ጠፊ ናቸው አይደለም? እናትነት ካለ ድንግልና አይኖርም፣ ድንግልና ካለ እናትነት አይኖርም። እነዚህ የሚጠፋፉ እሳትና ውሃ የሆኑ ሁለት ባህሪያትን እናትነትና ድንግልናን አጣምራ የተገኘች እሷ ናት። ስለዚህ ወደ እሷ ማህፀን ሲገባ እንደ ሌላ ሴት ሌላ ሴት ጸነሰች ማለት ድንግልናዋን አታለች ማለት ነው። እመቤታችን ግን ጸነሰች ሲባል በዝግ ማህፀን ነው የገባው። ሁለተኛ ደግሞ በዝግ መቃብር ነው የተቀበረው። በንጹህ መቃብር ነው የተነሳው። እንደተዘጋ ነው መቃብሩ። መቃብር ክፈቱልኝ መግነዙ ይፈታልኛል አለ። ሶስተኛ ደግሞ አሁን ዛሬ ዳግም ትንሣኤውን የምናከብርበት ሳምንትም የተከናወነ ኢየሱስ ክርስቶስ ከሙታን ሲነሳ ለደቀ መዛሙርቱ ሲገለጥ ቶማስ የሚባለው ደቀ መዝሙር አልነበረም። ከዛ በኋላ ጌታ እኮ ተነሳ፣ ከሙታን ተለይቶ ተነሳ። ሴቶቹም መቃብር ቦታ ሄደው መቃብር ባዶ መሆኑን አረጋገጡ። ለማርያም ተገልጦ አነጋገራት ብለው ነገሩት። ለእኛም ደግሞ ተገልጦልን ተነስቻለሁ ብሎ ነገረን፣ በዝግ ቤት ገብቶ ብለው ነገሩት። ከዛ በኋላ አላመንም፣ ተጠራጠረ። እኔ በእጄ ዳስሼ በዓይኔ አይቼ ካላረጋገጥኩ በስተቀር አይቻልም አለ። ምናልባት አንድ ሊቅ ሲጽፍ የቶማስ ጥርጥር በዓለም ላይ ያለውን ጥርጥር ለመጥረግ የተፈጸመ ነው ይላል። ቶማስ ባይጠራጠር ኑሮ እንደተጠራጠር እንቀር ነበር። እንኳን ተጠራጠረ፣ ይሄኛው ጥርጥር ወደ ድህነት ወደ እምነት የሚያደርስ ነው አለ። ከዛ ጌታ በሳምንቱ አሁንም ደቀ መዛሙርቱ በር ዘግተው በነበረበት ሁኔታ በር ይከፈትልኝ፣ መስኮት ይከፈትልኝ፣ ጣራው ይነቀል፣ ግድግዳው ይናድልኝ ሳይል በዝግ ቤት ተገኝቶ ሰላም ለእናንተ ይሁን ብሏቸዋል። እንግዲህ በዝግ መቃብር መነሳቱን በዝግ ቤት ለመግባቱ እንደ ዳግም ትንሣኤ ወስደነው ነው የምናከብረው እንጂ ክርስቶስ የተነሳው አንድ ጊዜ ነው። ዘሞተሰ ምዕረ ሞተ። የተወለደው አንድ ጊዜ ነው። የተጠመቀው አንድ ጊዜ ነው። የተሰቀለው የሞተው አንድ ጊዜ ነው። የተቀበረው አንድ ጊዜ ነው። የተነሳው ያረገው አንድ ጊዜ፣ የሚመጣውም አንድ ጊዜ ነው። እንግዲህ ሁልጊዜ እንደምንለው በዓለም ላይ ያሉ ነገሮች ይተካሉ፣ የማይተኩ እግዚአብሔርና ድንግል ማርያም ናቸው ብለን የምናስተምረው እግዚአብሔር ሁለተኛ ስለማይወልድ፣ ሁለተኛ ስለማይሞት፣ ሁለተኛ ስለማይነሳና ስለማያርግ ነው። አንድ ጊዜ ተፈጽሟል፣ አንድ ጊዜ ተከናውኗል። ስለዚህ ዳግም ትንሣኤ የምንለው በዝግ ቤት በመግባቱ ምክንያት ነው ማለት ነው። አንደኛ። ሁለተኛ ደግሞ እንግዲህ ይህንን ቤተክርስቲያን ውስጥ ያሉ መምህራኑ ሊቃውንቱ ያውቁታል። የቤተክርስቲያናችን ቅዱስ ያሬድ ያዘጋጀው ቀለም ቃለ እግዚአብሔር የሚዜመው፣ የሚነበበው፣ የሚተርጎ፣ የሚመሰጠረው እጅግ ብዙ ነው፣ እጅግ ሰፊ ነው። እኛ ጊዜ አጥሮን እናቋርጣለን እንጂ ቃለ እግዚአብሔር አልቆብን አቋርጠን አናውቅም። ታላቁ ሊቅ ቅዱስ ያሬድ ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደርዝ ያለው አገልግሎት እንድታገለግል፣ ቅርጽ ያለው አምልኮት እንድታመልክ፣ መስመር ያለው ምስጋና እንድታመሰግን ዘመናቱን፣ ጊዜያቱን፣ ክረምቱን፣ በጋውን፣ ፋሲካውን፣ ትንሣኤውን ከፋፍሎ ለአምልኮት፣ ለምስጋና፣ ለዝማሬ፣ ለውዳሴ እንዲመች አድርጎታል። ስለዚህ ይኸኛውን ዳግም ትንሣኤ የሚያሰኘው ሌላው ጉዳይ ምንድን ነው? ልክ የትንሣኤ ዕለት የዋናው ትንሣኤ ዕለት ያነበብነው ወንጌል፣ የሰበክነው ምስባክ፣ የዘመርነው መዝሙር መልሶ ለዳግም ትንሣኤም ያው መዝሙር ነው የሚዘመረው። መዝሙሩ ይትፌሳ ሰማይ ይባላል። ወደ ዝርዝሩ ገብቼ ጊዜ አላጣበብም። መዝሙሩ ይትፌሳ ሰማይ ይባላል። ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም፣ እግዚአብሔር ከእንቅልፉ እንደሚነቃ ተነሳ ብሎ በመዝሙር 67 ላይ ያለው ቀለሙ መልሶ ስለሚባል ዳግም ትንሣኤ ይባላል። ሌላው በሶስተኛ ደረጃ እንደ ባህል ከወሰድነው ደግሞ አክፍሎ ተይዞ የሚካሄድበት የአክፋይ ኢየሱስ ክርስቶስ ሐሙስ 3 ሰዓት ተይዞ እስከ ዓርብ 9 ሰዓት ድረስ፣ እስከ ዓርብ 6 ሰዓት ድረስ ሲንገላታ ሲገረፍ ምን ሲቆየና 6 ሰዓት ተሰቀለ። 9 ሰዓት ነፍሱ ከስጋው ተለየች። 11 ሰዓት ተቀበረ። እሁድ ሌሊት ተነሳ። ሴቶች ያ ትንሣኤውን ኢየሱስ ክርስቶስ ከኃጢአት የገላገላቸው የተለያየ ውለታ የዋለላቸው ሴቶች ነበሩ። ከመቃብሩ ሲመላለሱ ያደሩ የተዋለላቸው ውለታ ከመቃብር በላይ የከበዳቸው ያስጨነቃቸው ውለታ ያረሱ ውለታውን ያልበሉ ሴቶች ነበሩ እና እነዛ ሴቶች ሲመላለሱ አድረው ሙቶ ከተቀበረ በኋላ መነሳቱን ሳናይ አንድ ተስፋ ሳንሰማ አንበላም ብለው ከተያዘበት ሰዓት ጀምሮ እስከሚነሳበት ጊዜ ድረስ አልበሉም። በሁለተኛ ደረጃ ያዕቆብ የሚባለው ሐዋርያ እሱም ሐዋርያትን ጨምሮ እኛም ሙቶ መነሳቱን ሳናይ አንድ ተስፋ ሳንሰማ እህል አንበላም ብለው አክፍለዋል። መክፈል ማለት በምን ማለት ነው? መቀነስ፣ መተው። ለምሳሌ አንድ እንጀራ የምትበይ ከሆነ ግማሽ፣ ግማሽ የምትበይ ከሆነ ኩርማን፣ ኩርማን የምትበይ ከሆነ ከናካቴው መተው ማለት ነው፣ መክፈል ማለት ነው።
Okay፣ እንጂ ማክፈል ማለት ሶስቱን ቀን አለመብላት አይደለም እንዴ?
አዎ፣ አይ ቋንቋውን እየተረጎምኩልሽ።
Okay.
ማክፈልማ አንደኛ ከሐሙስ እስከ እሑድ ድረስ የማይበሉ ሰዎች አሉ። ትንሣኤውን ሳናይ አንበላም ብለው። ሁለተኛ ደግሞ አቅም ያነሳቸው ደግሞ ዓርብ ማታ በልተው እሁድ ሌሊት የሚበሉ አሉ። ማክፈል ማለት አለመብላት ማለት ነው። እንግዲህ ለዚህ አሁን ለሚዲያው በሚመጥነው ቋንቋ ያ እንደው ጠለቅ የቋንቋ ላብራራ ብዬ ነው። ስለዚህ ስርዓታችን ምን አለ? ላከፈሉ እናቶች፣ አባቶች፣ ወላጆች ለልጆቻቸው፣ ያገቡ ሴቶች ባሎች ለአማቾቻቸው ወይ ለእሷ እናቶች ለእሷ አባት ለእሷ እናት የአክፋይ ይዘው ይሄዳሉ። ይሄ ምክንያቱም ክርስትና ማህበራዊ ትስስር መፍጠሪያ መንገድም ነው። ይህን መዘንጋት አይገባም። ዓለም ላይ ያለውን ችግር ለመፍታት እርቅ ለማምጣት ብቸኛው መንገድ ሃይማኖት ነው። ሃይማኖት የማይገባበት የለም። ምክንያቱም ኢኮኖሚ አንቺ ሊሳካልሽ ይችላል፣ ሌላው ላይሳካለት ይችላል። ሳይንስና ቴክኖሎጂ ላይደርሰው ይችላል። ፍልስፍናውን፣ ስነ ልቦናውን፣ ስነ ጽሁፉ፣ ኪነ ጥበቡ የማይደርስበት ቦታ አለ። ሃይማኖት ግን አፈር ገፍቶ ሞፈር አርቆ አፈር ገፍቶ ከሚኖረው ገበሬ እስከ ጠፈር ሳይንቲስቱ ድረስ ሃይማኖት የማይመለከተው ነገር የለም። ሁሉ ቦታ መግባት ስለሚችል የሰዎችን ማህበራዊ ህይወት ማጠናከሪያው ብቸኛው መንገድ ሃይማኖት ነው። ሃይማኖት የሚሸፍነውን ቦታ ምንም ነገር ሊተካው አይችልም። ስለዚህ አንዱ የሃይማኖት አንዱ መንገድ ሰዎችን በማህበራዊ ህይወታቸው ማቀራረብ፣ ማጠያየቅ። ለምሳሌ አንቺ ጎረቤትሽ ሙስሊም እህት ጓደኛ ትኖርሻለች። አንቺ ኦርቶዶክስ ተሆንሽ ፕሮቴስታንት ጓደኛ ልትኖርሽ ትችላለች። ጎረቤት ለጎረቤት ይጠያየቃል። የኢትዮጵያን ሕዝብ ጠብቆት የኖረው እውነቱን ለመናገር የስርዓተ መንግስቱ ብቻ አይደለም። ስርዓተ በዘመናት መንግስታት ሲቀያየሩ በ83 አስታውሳለሁ እኔ ያኛው መንግስት ሄዶ ያኛው ሁለተኛው መንግስት ሲተካ ብዙ ክፍተቶች ነበሩ። ያ ክፍተት የተሞላው በማህበራዊ ትስስራችን በመታሰሰባችን ነው። ሙስሊሙ ክርስቲያኑን አክብሮ፣ ኦሮሞ አማራውን፣ አማራው ትግሬውን፣ ትግሬው ጉራጌውን አክብረን ተከባብረን ነው የኖርነው። ለዚህ ነው ኢትዮጵያ ውስጥ የኤሊት ጠብ እንጂ የህዝብ ጠብ የለም የምንለው እኛ። ሃይማኖቱ በማህበራዊ ህይወቱ በኩል እንደ ጠባቂ ፖሊስ። እኛ ሀገር እኮ አሜሪካ ነገር ታውቂያለሽ፣ አንድ ችግር ሲደርስብሽ 911 ትደውያለሽ አይደል? የእኛ ሀገር 911 ጎረቤትሽ ነው። ጎረቤትሽ ነው። ጎረቤትሽ ያለው ሰው ነው ቶሎ የሚደርስልሽ እንጂ የትኛው ስልጣኔ 911 የሚያስደውለው? ብትደውይ ሲደርስልሻል። ቤት እንኳን ቢቃጠል እኮ ደውለን እስኪመጡ ድረስ ቤቱ ነዶ አመድ ለማፈስ እኮ ነው የሚመጣው። በጣም ጥሩ።
እሺ። በመጽሐፍ ቅዱስ እንግዲህ እንደተማርነው በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ጸሎቱ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን በማለት የጸለየው ጸሎት ሚስጥሩ ምንድን ነው?
በነገራችን ላይ ለመረጣችኋቸው ጥያቄ አድናቆቴን ሳልገልጥ አላልፍም። ምቀኝነት እንዳይሆን ብዬ ነው። እኛ ሀገር የመመሰጋገን ድርቅ አለብን። እንደውም
እናመሰግናለን።
ጥሩ ጥሩ ጥያቄዎች ናቸው። ምክንያቱም ብዙ ሚዲያ ላይ ለመልስ የማይመቹ ከአቅም በታች የሆኑ ጥያቄዎች ይቀርባሉና ይሄ በጣም ቁልፍ ጥያቄ ነው። ትልቁ ችግር ግን የጥያቄውን ክብደት ያህል የማብራሪያ ሰዓት ባለመኖሩ እናዝናለን። እንደው እጥር ምጥን አድርጌ ላብራራ። እንግዲህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ወንጌላዊ ዮሐንስ የምስጢረ ሥጋዌ፣ የምስጢረ ድህነት፣ የነገረ የዘመነ ሐዲስ የመዳናችን ቁልፍ ምስጢር ያለባትን አንድ ቃል ጽፏል። ብዙ ሚዲያ ላይ ተናግሬዋለሁኝ። አባቶቻችንም በብዙ መጻሕፍቶቻቸው ላይ ያብራሩት የተነተኑት ይችን ቃል ነው። ያ ቃል ምን የሚል ነው? ቃል ሥጋ ሆነ የሚል ነው። እንግዲህ ኢየሱስ ክርስቶስ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር እኛ ባለፍንባቸው መንገዶች ሁሉ አልፏል። እንደውም ሊቃውንት ትዕግስቱ መጸነስ፣ ለምሳሌ አንዲት እናት ከባሏ ዘር ተቀብላ ባደረችበት ሌሊት ቆጥራ ነው 9 ወር ከ5 ቀን የምትወልደው አይደለም። ነፍሰ ጡር ናት። 3 ወር ሞላኝ፣ 4 ወር ሞላኝ። ዛሬ ደግሞ እድሜ ለሳይንሱ እንግዲህ ብዙ ነገር ታውቃላችሁ እናቶች አይደለም፣ ብዙ እንትን አለ። ልክ እመቤታችንም ሰው ናት። ልክ አንዲት ሴት ከባሏ ዘር ተቀብላ ከጸነሰችበት ሌሊት ጀምሮ 9 ወር ከ5 ቀን ቆጥራ እንደምትወልደው ሁሉ እመቤታችንም በሉቃስ ወንጌል ምዕራፍ 1 ቁጥር 29 ላይ እንደ ቃልህ ይደረግልኝ ብላ የቅዱስ ገብርኤልን ንግግር ልቧን ከፍታ አይምሯን ከፍታ ሕሊናዋን አዘጋጅታ ከተቀበለችባት ሰዓት ጀምሮ ኢየሱስ ክርስቶስ ተጸነሰ እንላለን። ልክ ከዚህ ቀን ጀምሮ እንደ ማንኛውም ሕፃን 9 ወር ከ5 ቀን ጠብቆ ነው የተወለደው። ይሄ ደግሞ ሊቁ ሲተረጉም ትዕግስቱን ያጠይቃል ብሏል፣ ያስረዳል ብሏል። ምክንያቱም እኔና አንቺ በማህፀን 9 ወር የተጨነቅነው በ3 ወር መውጣት ስለማንችል ነው፣ በ4 ወር መውጣት ስለማንችል ነው። እሱ ግን በ40ኛው ቀን መወለድ እየቻለ በ3ኛው ቀን መወለድ፣ ኧረ የተጸነሰ ቀን ቢወለድ መብቱ ነው፣ ምን ችግር አለበት? ግን ያን 9 ወር ከ5 ቀን ታግሶ ቆየ። ከዛም ከተወለደ በኋላ ተራበ፣ ተጠማ፣ ደከመ፣ ጸለየ፣ ጾመ፣ ፈራ፣ ሰገደ፣ ተጠማ ተብሎ ተጽፏል። እነዚህ ቃላት የሰው ቃላት ናቸው። ላየለ ለከበደ የሚነገሩ ቃላት ናቸው። ራበው፣ ጠማው፣ በረደው፣ ተገረፈ፣ ተቸነከረ፣ ተሰቀለ፣ ተጠማ፣ ሞተ፣ ተገነዘ፣ ተቀበረ ማለት እኮ ያየለ የከበደ ቋንቋ ነው የሚመስለው አይደለም? ግን ለኢየሱስ ክርስቶስ ተነግሮለታል ይሄ። ምክንያቱም ፍጹም ሰው ፍጹም አምላክ ሆኗል። ልክ ስለዚህ እንደሚርበን ርቦታል፣ እንደሚጠማን ጠምቶታል፣ እንደሚበርደን በርዶታል፣ እንደምንጸልይ ጸልየዋል፣ እንደምንሞት ሞቷል፣ እንደምንገነዝ ተገንዟል፣ እንደምንቀበር ተቀብሯል፣ እንደምንነሳ በግልባጩ ደግሞ እንነሳለን፣ እንዳረገን እናደርጋለን ማለት ነው። ስለዚህ በቅድም የነገርሽን ቃል አቤቱ ቢቻል ይህች ጽዋ ከኔ ትለፍ አለና ቢቻልህስ የምትል ቃል ተጨምራለች። ይሄ ጸሎት ከወልድ ወደ አብ የተጸለየ ጸሎት ነው። ልብ አድርጊ። የሚጸለየው ወልድ እዚህ ጋር አለ፣ ጸሎቱን የሚሰማው አብ ደግሞ እዚህ ጋር አለ እንደማለት ነው። ምን ብሎ ነው የጸለየው? ቢቻልህ ይቺ ጽዋ ከኔ ትለፍ አለ። ቀጥሎ ግን ምን አለ? ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን አለ። መጠየቅ ያለብሽ የኔ ፈቃድ ይሁን እንጂ ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን አለ። ያንተ ፈቃድ ማለት ያ ፈቃድ ማለት ነው። ያ ፈቃድ ምንድነው ብሎ ደግሞ ሌላ ጥያቄ መፍጠር አለብን። ያ ፈቃድ ምንድነው? ያለም መዳን። ያ ፈቃድ ደግሞ ምን እንደሆነ ቅድም በጠቀስኩልሽ ወንጌል ተጠቅሷል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እንዲሁ ወዶታል አለ። ወዶ ምን አደረገለት? ልጁን አንድያ ልጁን አሳልፎ ሰጠለት አለ። ማነው አሳልፎ የሰጠው? አብ። አብ ዓለም እንዲድን ይፈልጋል አይፈልግም? ይፈልጋል። ስለዚህ የማን ፈቃድ ይሁን አለ? ያንተ ፈቃድ ይሁን። የኔን ፈቃድ ዓለምን ለማዳን ነው፣ ያንተ ፈቃድ ዓለምን ለማዳን ነው። ይሄንን ቃል ደግሞ ይሄ ጸሎት እንግዲህ ኢየሱስ ክርስቶስ ይቺ ጽዋ ከኔ ትለፍ ብሎ ጸለየ እንደምታውቂው። በዛው ወንጌል አንቺ ማቴዎስ ወንጌል ምዕራፍ 26 ነው የጠቀሽልኝ። በዮሐንስ ወንጌል 10 ምዕራፍ ቀንሰሽ ወደኋላ ስትመጪ ደግሞ ምዕራፍ 16 ላይ ደግሞ ደብረ ታቦር ላይ አምላክነቱን ገልጦ ጌትነቱን ገልጦ ሐዋርያትም ተደስተው እነ ኤልያስ እነ ሙሴ መጥተው እንዲያውም ቅዱስ ጴጥሮስ ይህን ቦታ ትተን መውረድ የለብንም በዚህ መኖር ለኛ መልካም ነው ብሎ ከተራራ ከወረዱ በኋላ አስደንጋጭ ነገር ነገራቸው ለደቀ መዛሙርቱ። ምን አላቸው? እሞታለሁ፣ እሰቀላለሁ፣ ይዘባበቱብኛል ብሎ ተናገረ። ቅዱስ ጴጥሮስ ምን አለ? ጌታ ሆይ ሐሰለከ አይሁንብህ፣ አትሙትብን አለ። በዚህን ጊዜ ቅዱስ ጴጥሮስ ምንድን ነው ያለው? እየሰማሽ ነው?
አዎ
አትሙትብን፣ አትሙት፣ ይሄ ሞት አይገባህም አለው። ክርስቶስ ግን መልሶ ምን አለው? አንተ ሰይጣን ከኋላዬ ሂድ፣ የሰውን እንጂ የእግዚአብሔርን አታስብምና አለው። ለምን ነው ጴጥሮስ ሰይጣን የተባለው? አትሙትብኝ፣ መሞት አይገባህም ስላለ። እዚህ ላይ ደግሞ ምን ብሎ ጸለየ? ይቺ ጽዋ ከኔ ትለፍ ብሎ ተናገረ። ይሄንን ደግሞ የጴጥሮስንም የክርስቶስንም ጥቅልል አድርጎ ደግሞ በላኤ መጻሕፍት መተርጉመ መጻሕፍት የሆነው ታላቁ ሊቅ ዮሐንስ አፈወርቅ ደግሞ ሲተረጉም ምን ይላል? ጌታ ሆይ ከዛ ቅዱስ ጴጥሮስ አትሙትብኝ ሲልህ ሰይጣን አልከው፣ ከዚህ ደግሞ ይቺ ጽዋ ከኔ ትለፍ እያልክ ትጸለያለህ። አረ ምን ማለት ነው? አረ አልገባንም፣ ተርጉምልን ይላል። እዛው ላይ ሲተረጉም ምን ይላል? ቅድም እንዳልኩሽ ሁለት ነገር ነው የምንረዳው። አንደኛ ኢየሱስ ክርስቶስ ምታት አይደለም፣ የሚዳሰስ የሚጨበጥ ሰው ሆኗል። ዕውራን ዳሰውታል፣ ለምጻሞች ዳስሶ ፈውሷል። ሰው ማህበራዊ ሕይወቱን በሚገልጥባቸው ሶስት ቦታዎች ተገኝቷል። የሰው ማህበራዊ ሕይወት የሚገለጥበት ሶስት ቦታዎች ናቸው። መሞሸር፣ መቀበር ነው አይደለም?
አዎ።
ለመሞሸር ቃና ዘገሊላ ሰርግ ቤት ተገኝቷል። ለመቀበር ቢታንያ አላዛር ቤት ለቅሶ ቤት ደርሷል። ባጭሩ ሰርግ ቤት ተጠርቶ ሄዷል። ለቅሶ ቤትም ለመድረስ ሄዷል። ሶስተኛው ደግሞ በሽተኛ መጠየቅ ነው። የጴጥሮስ አማት ታማ ለመጠየቅ ሄዷል። ኢየሱስ ክርስቶስ እንደኛው እኛ ያከናወናቸውን ሁሉ አከናውኗል። ስለዚህ ይህች ጽዋ ከኔ ትለፍ ማለት ሰው ሁኛለሁ፣ ፈርቻለሁ፣ ሰው ነኝ፣ ምታት አይደለሁም፣ የምዳሰስ የምጨበጥ አማናዊ ነው ማለት ነው በአንድ በኩል።
በሁለተኛ ደረጃ ግን ለአቅርቦተ ሰይጣን፣ ሰይጣን ኢየሱስ ክርስቶስን አምላክ ነው ብሎ ፈርቶ ርቆ ነበረ። አሁን ይቺ ጽዋ ከእኔ ትለፍ ሲል ለካ እኔ አምላክ ነው ብዬ የፈራሁት ለካ እንደ ማንኛውም ሰው የሚፈራ፣ የሚንቀጠቀጥ፣ የሚጸልይ ነው ብሎ ሰይጣንን ወደሱ ቀርቧል። ሲቀርብ ደግሞ የበለጠ ለመምታት በዚህ በፊልጵስዩስ ላይ በመስቀል ላይ ጠረቀው ይላል። ጠላታችንን በመስቀል ላይ ጠረቀው። በመስቀል ላይ ሲቸነከር ክርስቶስ አይደለም የተቸነከረው፣ ሰይጣን የተቸነከረው። እዚህ የክርስቶስ ስጋ እጅ እግሩ ሲቸነከር የሚሰማው ከክርስቶስ ይልቅ የሚቸነከረው ሰይጣን ነበር ሲሰማ የነበረው። ይህን በጣም ባጭር ምሳሌ ላስረዳ አጠር አድርጌ። አሁንም ዮሐንስ አፈወርቅ ይህን ምሳሌ ሲያስረዳ ምን ይላል? ምናልባት አንቺ የት አካባቢ እንዳደግሽ አላውቅም። አርባ ምንጭን ታቂ እንደሆነ፣ ዝዋይን ታቂ እንደሆነ፣ አዋሳ ማነው ባህር ዳርን ታቂ እንደሆነ፣ አዋሳን ታቂ እንደሆነ፣ አሳ እንደምታውቂው እኛ ሀገር ባህላዊ ነገር ይበዛል።
አዎ አውቀዋለሁ። አውቀዋለሁ።
እርሻችን ባህላዊ ነው። ውሃ አቀዳዳችን ባህላዊ ነው። አሳው ባህላዊ ነው። ሁሉ ነገር ባህላዊ ነው። ገና አስተሳሰባችን ስላልተለወጠ አሰራራችንም አልተለወጠም። እኛ ሳንለወጥ ባህሩ ሊለወጥ አይችልም። እና አሳ ለማጥመድ መንጠቆ ታቂ እንደሆነ መንጠቆ ጫፍ ላይ ስጋ ወይም ቁራሽ ዳቦ ይደረጋል እና ታረጊና ወደ ወንዙ ትጠዋለሽ። አሳው መንጠቆውን አይደለም የሚያየው፣ ያቺ ጫፉ ላይ ያለችው ስጋ ወይም ደግሞ ዳቦ ነው የሚያየው። ለመብላት ሲመጣ ይበላል። ስጋውን አነሳለሁ፣ መንጠቆ ይዘዋል። አንቺ ያንን ስጋ ያደረግሽ አሳውን ለመገንባት ለመጽደቅ አይደለም፣ አሳውን ለማግኘት። ስጋውን ብሎ የመጣ አሳ መንጠቆ ይገባል። ስለዚህ ዮሐንስ አፈወርቅ ምን ይላል? ይቺ ጽዋ ከኔ ትለፍ ማለት መንጠቆ ናት፣ ወደ ስጋ ናት። ያቺ አሳው ጫፍ ላይ እየተደረገ መንጠቆ ጫፍ ላይ እየተደረገችው ስጋ ማለት ነው። ልክ አሳው ስጋውን ብሎ ሲመጣ በመንጠቆ እንደሚያዘው ሁሉ ይቺ ጽዋ ከኔ ትለፍ የምትለውን የድካም ቃል፣ የሰውነት ቃል፣ የመፍራት የምትመስል ቃል ሰምቶ ሰይጣን ሲመጣ በመስቀሉ ጠረቀው። ስለዚህ በአንድ ቃል ፍጹም ሰውነቱንም ፍጹም አዳኝነቱንም አጣምሮ አሳየን ብሎ ታላቁ ሊቅ ዮሐንስ አፈወርቅ ተርጉሞታል።
ፍጹም አምላክ።
ምናልባት ይህን ትምህርት የምትሰሙ ሰዎች የበለጠ ማብራሪያ በሌላ ሚዲያ ወይ በሌላ ፕሮግራም እሰጣችኋለሁ።
እንግዲህ ተመልካቾቼ የዛሬው የ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በነገራችን ላይ ከመጋቢ ሐዲስ እሸቱ አለማየሁ ጋር ያደረግነው የ Hashtag Time ቆይታችን አላለቀም። የዛሬው part 1 ነበረ። Part 2 ደግሞ በሚቀጥለው ሳምንት እናሳያቸዋለን ማለት ነው። በሚቀጥለው ሳምንት እንገናኛለን። ቻው።